ሉልና ጸደይ መኝታ ቤት እንደዛው እንደተኙ በነበረ ሰዓት ነበር የሉል አባት እስኪ ልጄን አይቸው ልምጣ ብሎ ወደ ክፍሉ ሂዶ በር ሲያንኳኳ ሁለቱም ተደናግጠው ከተኙበት ይነሳሉ። ከዛም ጸደይም ከበሩ ጀርባ ተለጥፋ፣ ሉል ደግሞ በሩን ከፍቶ አባዬ ቢልና ፊት ለፊት ይፋጠጣሉ። እንዴ ምን ነው ልጅ ምን ሆነህ ነው ሲለው፣ አይ ወደዛ ልሄድ ነበር እኮ ውሃ ልጠጣ ይለዋል። እንዴ ልጄ ቆይ ለምንድን ነው ብቻህን እዚህ የተቀመጥከው? ለምን እኛ ጋር መተህ አትጫወትም? ሲለው አዎ ልመጣ ነበር እኮ ይላል እየተንቀጠቀጠ። እና ታዲያ ለምን አልመጣህም? ለምንድን ነው ታዲያ ብቻህን ቁጭ የምትለው? ሲለው አዎ አባዬ እኔም አሁን ልመጣ አስቤ ነበረ፣ በቃ እሺ ይለዋል። እሺ እና ታዲያ አይ በቃ ይቅርብኝ ይለዋል። እንዴ ለምን? አይ አባዬ ቶንሲል አሞኛል፣ ስለዚህ አልጠጣም ይቅርብኝ ሲለው በቃ እሺ በቃ እሺ ጸደይ እንድታመጣልህ እነግራታለሁ ይለዋል። አይ አባዬ ተወው አልጠጣም፣ ቶንሲሉ አሞኛልና መጠጣት አልፈልግም ይለዋል። ነው እሺ በቃ እንግዳውስ እንደዛ ከሆነ ልጄ ይለውና እሺ በቃ አልፈልግም ይለውና በቃ አባዬ መጣሁ አንተ ሂድ ጠብቀኝ እዛ ይለዋል። እሺ ይልና የሉል አባትም ወደ ሳሎን ይሄዳል። ከዛም ጸደይም ከተደነገጠችበት ትነሳና ሉልም በሩን ይዘጋል። ወይኔ ፈጣሪ ሆይ ዛሬ ተዋርዴን ነበረ። ማንም ሰው እኮ አያምንም፣ እንደዚህ ነው ብንላቸው አያምኑንም ታውቃለህ፣ እንደዚህ ካዩን ስትለው አዎ ግን ደግሞ እግዚአብሔር አለ እባክሽን፣ የራሳቸው ጉዳይ። እርግጥ እነሱ አያምኑም፣ ማንንም ሰው ስለማያምኑ እንደዚህ ነው ብንላቸውም ስለማይረዱን ትክክል ነሽ ይላታል። በልሽ አሁን በቃ እኔም ወደዛ ልሂድ ስራ ልስራ ትለውና እሺ ብላ ትወጣለች ከሱ መኝታ ቤት። ከዛም እሷም ወደ kitchen ነበር የሄደችው። ከ kitchen ወጥታ ቆይ መጀመሪያ ሳሎን ላስተካከል ብላ ወደ ሳሎን ከሄደች በኋላ ሳሎኗን እያስተካከለች እያለ ሉል ይመጣል። በዛን ሰዓት ማርታ ከበር ስር ተደብቃ ታዳምጣቸው ነበረ። እናም ዛሬ እኮ ጉዱንን ነበር ሉል ተዋርደን ነበረ፣ ማንም ሰው ደግሞ አያምንም ታውቃለህ ስትለው እሱማ ልክ ነሽ፣ ግን ደግሞ እውነት ታሸንፋለች እንጂ መቼም አትመነምንም ይላታል። ቅድስትም እሱማ ልክ ነህ ሉል፣ ግን ደግሞ ያው ታውቃለህ፣ በተለይ ደግሞ አባትህ እኔ ጋር ምንም አይነት relationship እንዲኖርህ አይፈልግም ታውቃለህ፣ እንዲህትና የወንድምነት ቀረቤታ ነው እንጂ ከአንተ መኝታ ክፍል አደርኩኝ ቢባል በጣም ነው የሚከብደው ስትለው ባክሽን ታያቸው ታያቸው እንደፈለጉ ይበሉ ይልና እኔ እኮ ግን ስለምትረዳኝ ደስ ትለኛለህ ሉል፣ የእውነት ነው ምልህ ስትለው አመሰግናለሁ ጸድዬ ይልና ሲያቅፋት ወይኔ ለካብራችሁ ማደርም ጀምራችኋል እንዴ እያለች የሚያወሩትን ሁሉ አንድ ባንድ ታዳምጣለች ማርታ። እናም አሀ ነው እንዴ ቆይ አንቺ ጥንብ ገረድ እሰራልሻለሁ ቆይ እያለች በልሻ አሁን ሂድ በቃ እኔም ስራዬን ልስራበት ስትለው ባክሽን ቆይ ትንሽ ቁጭ በይና አዋሪኝ ይላታል። ኧረ እባክህን ደግሞ ቢመጡ ምን እያደረጋችሁ ነው ልንል ነው? ምን እያደረጋችሁ ነው ብንባል ምን ልንመልስ ነው ስል እንዴ እዚህ ጋር መቼም ምንም እናደርጋለን ተብሎ አይታሰብም። ስለዚህ ዝም በያቸው ባክሽን ሲላት አይ እንደሱማ አትበሉል ቤተሰብን ማክበር ግድ ይላል ትለዋለች። እሱ ትክክል ነሽ፣ ያላግባብ ከቤተሰብ ፈቃድ ውጭ መሆን የለብንም። ግን ደግሞ ይሄ ምንም የእህትና የወንድምነት ያክል ነው እኮ ምንድን ነው እሱ የምትይው? እኔ እኮ እንደ እህቴ እንደ እናቴ ስለማይሽ ስለምትረጅኝ ነው ጸደይ ሲላት አውቃለሁ፣ እኔም እኮ እንደ ወንድም ስላየውህ ነው ስትለው እሺ በቃ ስራሽን ስሪ አሁን በቃ ስራ አላስፈታሽ ይላትና ሉል ይሄዳል። በቃ እኔ አንተ እዚህ ጠብቀኝ፣ እኔ ቆይ ወደ kitchen ልሄድ ስለውና ወደ kitchen ከሄደች በኋላ እሱም ወደ መኝታ ቤቱ ነበር የሄደው። ከዛም ወንበር ላይ ተንጠልጥላ ብፌ እያጸዳች በነበረ ሰዓት ነበረ ማርታ ትመጣና እሺ አንቺ ጥንብ ገረድ ስትላት ጸደይም ዞር ትልና ታያትና እኔ ነው ስትላት እና ሌላ ገረድ እዚህ ጋር ማን አለ ከአንቺ ውጭ ትላታለች። አቤት ደግሞ ምን ፈልገሽ ነው እናቴ በጧቱ ትላታለች። እዛ ማርታም እኔ ምልሽ ግን ቆይ ከሉል ጋር ትድረሽ ብዬ አላልኩሽም እንዴ ስትላት፣ ታዲያ እኔ ምን አደረግኩኝ ስትላት፣ እና አብራችሁ ማደራችሁ ታዲያ ምንድን ነው ለምንድን ነው አብራችሁ ያደራችሁት ስትላት፣ አቤት እናቴ አሁን ባስረዳሽ አንቺ ስለማይገባሽ መረዳት ስለማትችይ እኔ ምንም ይሄ ነው ብዬ ማውራት አይጠበቅብኝም። ስለዚህ እባክሽ ስራ እየሰራው ነው ከአጠገቤ ዞር ትይልኝ ስትላት፣ አቤት አዎ ስራ እየሰራሁኝ ነው ማርታ ዞር ብትይስ ምን ይልሻል ብላ ጸደይም ስራዋን መስራት ትቀጥላለች። ማርታም ሄደችና ማንም ሰው ቅርብ ቦታ እንደሌለ አየች፣ ተመልክታ መጣችና እኔ ምልሽ ቆይ ለምንድን ነው እሱ ከአንቺ ጋር የተለጠፈበት ምክንያት ምንድን ነው ስትላት ይኸውልሽ መልካም ልብ ንጹሕ ልብ ይኑርሽ እንጂ ማንም ሰው ይቀርብሻል ማርታ። ስለዚህ እኔ ይሄ ነው ብዬ ማስረዳት አይጠበቅብኝም፣ ምክንያቱም አንቺ ይኸውልሽ አይገባሽም ትላታለች። ስትላት እኔ የምልሽ እኔ እኮ በጣም ነው የምወደው ሉልን፣ ስለዚህ ሉልን አትድረሽበት፣ ከሉል ጋር አትድረሽ ትላታለች። እኔ ታዲያ ሉልን ምን አደረግኩትኝ እንዴ? አፈቀርኩት አልኩሽ እንዴ? እንደማላፈቅረውማ ታውቂያለሽ፣ አንቺም ልብሽም ያውቀዋል። ስለዚህ ከኔ ጋር ብዙ ባታወሪ መልካም ነው ትላታለች ጸደይም። ማርታ ግን እያሰበችው በሌላ መንገድ የተረጎመችው በሌላ ሀሳብ ስለሆነ ሲቀጥል አክስትየዋም ያው ማርታን እንድታስወጣ ስለፈለገቻት ስለዚህ ጽዮን ጽዳ እዛ ጋር ከዛ ቤት ጸደይ መውጣት እንዳለባት ስላመነችም የፈለኩትን ማድረግ እችላለሁ ትላታለች። እንግዲህ እሱ የራስሽ ጉዳይ ነው ትልና ፊቷን አዙራ ጸደይም ወደ ስራዋ እየሰራች በነበረበት ሰዓት ነካ ስታደርጋት ወንበሩ ይንሸራተትና ጸደይ ትወርቃለች። ጸደይም ስትወርቅ ትደነግጥና ሩጣ ከዛ ክፍል ትውጣለች። ምክንያቱም አላየችም፣ አልሰማችም። ጸደይም ለተወሰነ ደቂቃ ራሷን ስታ እዛው መሬት እንደወደቀች ነበር። በአጋጣሚ ሆኖ ሉል ወደዛ ሲመጣ ጸደይ እዛ ተዘርግታለች። እንዴ ጸደይ ጸደይ ሲል ጸደይ አትሰማም አትለማም። ሁሉንም ጠራና ወደ ሳሎን ይወስዳትና ሳሎን ሶፋ ላይ ሆና አባት እናትም ሁሉም ተጨንቋል። ፋንቱም በዛን ሰዓት ነበር የእናትነት ስሜቱ ተሰምቷት ስለ ልጇ ማሰብ የጀመረችው። እናም ስታያት ጸደይ ለተወሰነ ደቂቃዎች አልነቃችም። የሉል አባትም ተጨንቋል። ማርታም ግራ ተጋብታለች። ምንም እዛ ጋር ሰው ባያያትም በቃ አሁን እሷ ከገደልኩ እሷ ከሞተች ሉል የኔ ይሆናል ብላ ነበር እያሰበች የነበረው። ከተወሰነ ደቂቃ በኋላም ከተኛች ባሸለበችበት ነቃችና ቆይ ምን ሆኜ ነው? የት ነው ያለሁት? እነማን ናችሁ? ስትል ጸደይ ነቃሽ? ጸደይ ጸደይ ሲል አዎ ብላ ከተኛችበት ቀና ስትል ራሷን ለማንቀሳቀስ ሲያቅታት ቆይ ምን ሆኜ ነው ራሴን ስትል ራሷን ስትነካ አይ ትንሽዬ ወድቀሽ ነው እኮ ይላታል። ነው እሺ ጸደይ ይኸውልሽ ስራ ስትሰሪ በጥንቃቄ ነው መስራት ያለብሽ። እሺ ይኸውልሽ እዛ ወንበሩ አንሸራቶሽ ወድቀሽ ነው እያገኘንሽ እኮ ሲላት፣ አዎ ወንበር እያጸዳው ነበር እሱ አንሸራቶ ነው የወደቅኩት ትላለች። ማንም ሰው ሰው ገፍትሯት ወደቀች ብሎ እያሰበ ስላልነበረ እሺ ትልና እሷም አሁንም እሺ አሁን እንዴት ነሽ ሲላት አሁንም ለመነሳት ስትሞክር እሷ ግን ራሷን ችላ መነሳት አልቻለችም እና ቆይ የተወሰነ ይልና ከዛም ከደቂቃዎች በኋላ እሷ ራሷ ተነሳችና እየደገፍክ በል ውሰዳት ወደ መኝታ ቤት ትረፍ ይለዋል አባቱ። ሉልም እየደገፈ ይዟት ይሄዳል። በዛን ሰዓት ማርታ በጣም ትናደዳለች። ደግሞ ጭራሽ ደግፎ ይወስዳታል እንዴ እያለች ፋንቱ ግን እጅግ በጣም አዝናለች። ልጄ ብትሞት ኑሮ ምን ልሆን ነበረ? ወይ ጉድ! ልጄ አደራ ምንም እንዳትሆኝብኝ እኔ እኮ እወድሻለሁ ልጄ እንጀራ ሆኖብኝ ነው እንጂ እያለች ፋንቱ ብቻዋን ማውራት ጀምራለች። እናም በስከ መጨረሻ ደጅ ሄዳ ቁጭ ባለችበት ሰዓት ነበረ ማርታ ሄዳ ምንድን ነው የተፈጠረው ስትላት የታባቷ እንደዚህ ነው እንዲ ምን በሞተች ስትል ማርታ ለፋንቱ ትነግራታለች። ማለት በሞተች እንዴ? ኧረ ምንም አትሆን አንቺ ምንም ምንም ትሆን እኮ የሰው ፍጡር ናት እንዴት ትሞት ይባላል ትልና ፋንቱ ስትመልስላት ማለት ለእሷ ልትቆረቆሪ ባልሆነ እንዴ ለምን አልቆረቆርም ሰው ነኝ እኮ ተይ እንጂ ማርታ ስትል ፋንቱ።